ሰራዊቱ ዘርፏል። ቤት ሰብሮ ገብቷል። ቅድም ብያለሁ። የሚዘረፍ ነገር ዘርፏል። የሚበላ ነገር በልቷል። የሚጠጣ ነገር ጠጥቷል።
የአማራ ሕዝብ ሀብትን ለመዝረፍና ክብሩን ለማዋረድ ቀየው ድረስ የመጣውን አሸባሪውን የትግራይ ወራሪ ኃይል በመደራጀትና በግብዓት በማጠናከር በአጭር ጊዜ መደምሰስ እንደሚቻል የአማራ ክልል ልዩ ኃይል ዋና አዛዥ ብርጋዴር ጄኔራል ተፈራ ማሞ ተናገሩ። ሕዝቡ አብረውት እየኖሩ የአሸባሪ ኃይሉ አጋዥ ለሆኑ ባንዳዎች፣ ጸጉረ ልውጦች ምሽግ እንዳይሆን አካባቢውን በንቃት ሊጠብቅ ይገባል ያሉት ብርጋዴር ጄኔራል ተፈራ ተመሳሳይ ተልዕኮ ይዘው በሚሰሩ አካላት ላይ ጥብቅ እርምጃ ይወሰድባቸዋል ብለዋል። ዳኝነት አማረ ተጨማሪ አለው።
ኢትዮጵያ እንድትፈርስ ጠላቴ ነው የሚለው የአማራ ሕዝብ በኢኮኖሚ ተጎሳቅሎና ክብሩ ተዋርዶ የማየት የትናንት ህልሙ ያልተሳካለት አሸባሪው የትግራይ ወራሪ ኃይል ቀጥተኛ ጦርነት በመክፈት ሰብአዊና ቁሳዊ ጉዳት እያደረሰ ይገኛል። የአማራ ሕዝብ ቀዬው ድረስ የመጣውን ይህንን አሸባሪ ወራሪ ኃይል እንደ ሕዝብ በመደራጀት ወረራ የፈጸመባቸው አካባቢዎች መቀበሪያው ማድረግ እንዳለበት የአማራ ክልል ልዩ ኃይል ዋና አዛዥ ብርጋዴር ጀነራል ተፈራ ማሞ ተናግረዋል።
በሰላማዊ መንገድ በሚኖር አካባቢ ነው ንብረት ለመዝረፍ አሰፍስፎ የገባው እንደ ደገዛ። ስለዚህ ይህን እንደ ደገዛ አሰፍስፎ የመጣ ጠላት አንዱ ሁነህ በመታገል ነው ማጥፋት የሚቻለው። ይህ ኃይል ቅስሙ ከተሰበረ ነው መልማትም መኖርም መበል። ባለሀብቱ ሎጂስቲኩን መሸከም መቻል አለበት። እሱ ለማውጣት የሚቃቅጠውን ለጠላት አሳልፎ እየሰጠው ነው። ስለዚህ አገሪቱ ሰላም ስትሆን ነው ሁሉም ነገር መልክ የሚይዘው።
የአማራ ሕዝብ አብረውት እየኖሩ አሸባሪውን የትግራይ ወራሪ ኃይል ለሚደግፉ ባንዳዎችና ጸጉረ ልውጦች ምሽግ እንዳይሆን መጠንቀቅ አለበት ያሉት ብርጋዴር ጀነራል ተፈራ ተመሳሳይ ተልዕኮ ይዘው በተገኙ አካላት ላይ እርምጃ ይወሰዳል ብለዋል።
ለሰርጎ ገቦች ትልቁ መድኃኒትና መፍትሄ የሚሰጠው ህዝቡና ህዝቡ ብቻ ነው። በሆነ ባልሆነው የሚረበሽ ህዝብ መሆን የለበትም። የአማራ ከተሞች በብዛት የትግራይ ተወላጆች አሉ፣ መኖር አለባቸው፣ ኢትዮጵያዊ ናቸው። ይህን አካባቢ ግን ማድማት አይችልም፣ ማድማት አይችልም። ለህወሓት የሚሰሩትን ህጋዊ እርምጃ ይወሰዳል።
የአማራ ክልል ልዩ ኃይል ዋና አዛዥ ብርጋዴር ጀነራል ተፈራ ማሞ የትግራይ ወራሪ ኃይል ፕሮፓጋንዳን እንደ ትልቅ መሳሪያ መጠቀም ልማዱ ነው። በመሆኑም ይህንን ከንግግር የዘለለ ጀግንነት የሌለውን አሸባሪ ኃይል ከመሰረቱ በመንቀል ዘላቂ ሰላም ማምጣት ይቻላል ብለዋል።
ህወሓት ማለት የጣሊያን የመንፈስ ልጅ ነው። ምንም እንትን የለው። የህወሓት መመሪያ 10 ጽሑፍ ቢተነትን ጣሊያን የሄደበትን አቅጣጫ ነው እየተከተለ የሚሄደው። ምንም ሌላ አዲስ የለውም። አይተሃን ያን ያህል 2 ዓመት ተዘጋጀሁ ብሎ ለጦርነት በ2 ሳምንት ነው ተጠራርጎ የሄደው። ጥንካሬ የሚባል ነገር ከንግግር ያለፈ አይደለም።
የትግራይ ህዝብ ችግር ባጋጠመው ጊዜ ቀድሞ የሚደርስለትን የአማራ ህዝብ አንገት እንዲደፋ የሚፈልግና ወረራ የሚፈጽም ነውረኛ አሸባሪ ኃይል ነው ያሉት ብርጋዴር ጀነራል ተፈራ ማሞ የአማራ ወጣት የጸጥታ ኃይሉን ባለሀብቱና የተቀረው ህዝብ ደግሞ ሎጂስቲክሱን በማጠናከር የአሸባሪ ወራሪ ኃይሉን መቀበሪያ ጊዜ ማሳጠር አለበት ብለዋል።